ጤና ይስጥልን ውድ ኢትዮጵያውያን ኤርትራውያን፣ ስለ ኤርትራ ያልተነገሩ መራር እውነቶች በሚል ተከታታይ ፕሮግራሞችን መስራት መጀመሪያ ይታወሳል። የዚህ ፕሮግራም ዋና ዓላማ ቁርሾ መቀስቀስ፣ ህመም መቀስቀስ፣ አለመተማመንን መዝራት ሳይሆን በአንድ ወገን በሰፊው የሚታወቅ፣ የተጻፈ፣ የተነበበ፣ የተተረከ፣ ሁሉም የሚያውቀው የሚያምነው፣ በሌላኛው ወገን ግን ያልታወቀ፣ አንዳንዴም በተቃራኒ የተተረከ ነገርን እውነት መግለጥ ነው። በዚህ ንባብ ምክንያት የሚላላ ወይ የሚመረቅዝ ቁስል እንደሌለ የዚህ መጽሐፍ አንባቢ ደሳለኝ ይረዳል ለማለት እወዳለሁ። አንዳንዶች በዚህ መልኩ እየተረዳችሁ ስለሆነ ነው። ለዛሬው ያልተነገሩ መራር እውነቶች ክፍል 2ን ይዤ ቀርቤያለሁ። ተከታተሉኝ። እልቂት በማለዳ፣ አብዱልቃድር አህመድ። የካቲት 1967 ዓመተ ምህረት አዲ ኢብራሂም በተባለች የገጠር መንደር አካባቢ በጀብሃ እና በአጤ ኃይለ ሥላሴ ሰራዊት መካከል በተደረገ ውጊያ በርከት ያሉ የንጉሡ ወታደሮች ተገደሉ። ይህም ክስተት አዲ ኢብራሂም በገዢዎች ዓይን ስር እንድትወድቅ አደረጋት። ገብረ ቃሊ የተባለ አዛዥ የመረጃ ሰራተኞች የአዲ ኢብራሂምን ነዋሪ በቅርብ እንዲከታተሉ ማዘዙም ታውቆ ነበር። አንድ ጠጉረ ልውጥ ሰው ነጋዴ መስሎ ማር ፈላጊ፣ ማር ፈላጊ እያለ መንደሪቷ ላይ ሲያንዣብብ ሰነበተ። በዚያው ሰሞን ወታደሮች የጫኑ መኪኖች ከሃይኮታ ተነስተው ወደ አዲ ኢብራሂም አቀኑ። የመንደሩ ሰዎች ገና በማለዳው ወደ ዕለታዊ ተግባራቸው ተሰማርተው ነበር። መኪኖቹ እንደቆሙ ወታደሮቹ እየዘለሉ በመውረድ መንደሪቷን ከበቧት። በመቀጠል ልጆች፣ ሴቶችና ሽማግሌዎችን ከየቤታቸው እያስወጡ አንድ ቦታ አከማቿቸው። አዛዡም እንዲህ አለ። እናንት ወረበሎች ሽፍቶችን ታቅፋላችሁ፣ መሳሪያቸውን ትደብቃላችሁ። አሁን በፍጥነት የተደበቁ መሳሪያዎችን አውጡ። ነዋሪዎቹ ግን ስለ ሽፍቶቹ እና ስለ ተደበቀው መሳሪያ የሚያውቁት ነገር እንደሌለ ገለጹ። አዛዡ የሕዝቡን ምላሽ ሰምቶ ሲያበቃ እያንዳንዱ ጎጆ በጥብቅ እንዲፈተሽ ትዕዛዝ ሰጠ። ወታደሮቹ ጎጆቹን ዘመቱባቸው። የእህል ጎተራዎችን እየደራመሱ እየደረመሱ እህሉን ከአፈር ደባለቁት። ሰይፍና ቢላዎችን ከግድግዳና ከማድቤት እየለዩ ሰበሰቡ። ዕቃዎችን እየገለባበጡ ፍተሻ አደረጉ። የፈለጉት ቦምብና ጠመንጃ ግን ማግኘት አልቻሉ። ፈትሸው ሲያበቁ ሰይፍና ቢላዎችን ይዘው ተመልሰው በመጡበት መንገድ ሄዱ። ፍተሻው ነዋሪዎችን ረበሻቸው። በተለይ ሰይፍና ቢላዎቹ መውሰዳቸው አሳሰባቸው። ሌላ የከፋ አደጋ ሊከተል እንደሚችል ጠርጥረዋል። የሚመጣውን ከመጠበቅ በቀር ግን ሊያደርጉ የሚችሉት ነገር አልነበረም። እናም እንደተጠረጠረው ሆነ። የካቲት 15 1967 ገና ሳይነጋ ጠመንጃ የታጠቁ ወታደሮች አዲ ኢብራሂም ደረሱ። ሰይፍና ሳንጃ የታጠቁም ነበሩባቸው። መሐመድ ሳሌህ የጀብሃ ታጋይ ነበረ። በዚያን ሌሊት ወላጆቹን ለማየት ፈቃድ ወስዶ ከወላጆቹ ቤት ነበር ያደረው። ወላጅ አባቱ ሼክ ኢብራሂም ገና በማለዳው ወደ መስጊድ ለመሄድ ሲነሱ ታጋይ ልጃቸው ቁርስ በልቶ ፈጥኖ ወደ ጓዶቹ እንዲሄድ አሳሰቡት። ይህን ማለታቸው አዲ ኢብራሂም በሰላዮች ተከባ ስለሰነበተች እንዳይታይ በመስጋት ነበር። አባት ወደ መስጊድ፣ ልጅ ወደ በረሃው በየፊናቸው ከቤት ወጡ። መሐመድ ርቆ ሳይሄድ ያልተለመዱ ድምፆችን ሰማ። ለማጣራት ሞከረ። የጠመንጃ ኳኳታ ድምፅ፣ የብዙ ሰዎች የንግግር ድምፅ። ራሱን ከልሎ አሻግሮ ሲመለከት ወታደሮች መሆናቸውን አወቀ። ሲያውቅ ድንጋጤ በጥፊ አጠናፈረው። ጊዜ አልወሰደም። አባቱን ተከትሎ ወደ መስጊድ ሮጠ። አባቱ በተመሳሳይ ወደ መስጊድ ከመግባታቸው በፊት ወታደሮችን አዩ። የኮቴ ድምፅ ሰምተው ዘወር ብሎ ልጃቸው እየሮጠ ሲመጣ አዩት። አጠገባቸው እንደደረሰ አልሄድክም እንዴ ሲሉ በግሳጼ ጠየቁት። በል ከዚያ አካባቢ ጥፋ፣ መጥተዋል። እኔ ወደ መስጊድ እገባለሁ። ኋላ ተመልሰህ እናትህና ልጆቹን እያቸው። በል ፍጠን። አባቱ ወደ መስጊድ ሲገቡ መሐመድ ፊቱን አዙሮ ወታደሮቹ በሌሉበት በኩል ሸመጠጠ። 200 ሜትር ያህል ከራቀ ከአንድ ከፍተኛ መሬት ላይ ተሸሽጎ ወደ ትውልድ መንደር አመተረ። የአጤ ኃይለ ሥላሴ ወታደሮች 600 ቤተሰብ ያላትን መንደር ወረሩ። ኋላ እንደታወቀው ለወታደሮቹ የተሰጠው ትዕዛዝ ከ7 ዓመት ዕድሜ በላይ ያሉ ወንዶች ሁሉ እንዲገደሉ የሚል ነበር። በአንድ ጎጆ ሶስት ሆነው እየገቡ ወንድ እየመረጡ ማረዱን ተያያዙት። በር የገነጠሉ በመግባት በእንቅልፍ ላይ የነበሩትን ወንዶች በሳንጃና በሰይፍ ሲቆራርጡ፣ ሴቶችና ሕፃናት መንደሪቷን በጩኸት አቀለጧት። ዋይታም ነፈሰ። ወደ መስጊድ የተላከው ቡድንም የታዘዘውን ፈጸመ። በመስጊድ ከነበሩት መካከል 10 ወጣትና ጎልማሳ ወንዶችን ለዩ። ከመስጊዱ አውጥተው በገመድ እያሰሩ ደጃፉ ላይ ከመስጊዱ ግድግዳ አስጠጓቸው። ከዚያም በሰይፍና በቢላ ይቆራርጧቸው ጀመር። በሳንጃ ልባቸው ላይ ሲወጓቸው እጥፍ ብለው ይወድቃሉ። አንዱ ወታደር ወደ ሼክ ኢብራሂም ተጠግቶ ሆዳቸው ላይ ወጋቸው። በዚያው ፍጥነት ወደ አዛዡ ተጠጉና ትንፋሽ ባጠረው ድምፅ "አንተ ፈሪ፣ ሰይፍ ነጥቀህ ገደልከን፣ እኔ በሰይፍ የምሞት አይምሰልህ" ብለው ሲወረውሩበት አዛዡ በሽጉጥ ተቀበላቸው። ወድቀው ሊሞቱ ሲያጣጥሩም አዛዡ እንዲህ አላቸው፣ "ሽፍታ፣ ለሴት አልመጣንም፣ ላንተ ነው የመጣነው።" ሼኩ ግን አልመለሱትም፣ አርፈው ነበር። ከሼኩ ጎን የነበረ ሌላ ጎልማሳ እንዲሁ በሳንጃ ሊወጉት ሲሉ በመተናነቁ በሽጉጥ አሰናበቱት። ይህ ሲሆን በመስጊዱ የነበሩ ሌሎች ይሰሙና ያዩ ነበር። ወታደሮቹ በሰፈር ያገኟቸውን ወንዶች ገድለው ሲያበቁ ሴቶችና ሕፃናትን ከየጎጇቸው በማስወጣት በጎጆዎቹ ላይ እሳት ለኮሱ። በዚያም አላበቁም። በበረት ወደ ነበሩ ከብቶችና እንስሳት ዞሩ። ላሞችና በሬዎች በጩኸትና በእሳት ቃጠሎው ተደናግጠው በረት እየሰበሩ በመሸሽ ላይ ነበሩ። ግመሎቹ ስለታሰሩ መሸሽ አልቻሉም። ወታደሮቹ በሳንጃና በሰይፍ እየቀሉ አጋደሟቸው። የአጤ ኃይለ ሥላሴ ወታደሮች በአንድ ሰዓት ጊዜ ውስጥ ተልዕኳቸውን አጠናቀው እንደመጣጣቸው በሰልፍ ወደ ቶማክቢያ በሚወስደው የአፈር መንገድ ላይ ተገናኙ። እናም ጀርባቸውን ለአዲ ኢብራሂም ሰጡ። በድንጋጤ ሩሃቸውን ስተው በመሸሽ ላይ የነበሩ ነዋሪዎችን ሲያዩ በተኩስ እያስቀሯቸው መንገዳቸውን ቀጠሉ። መሐመድና ጥቂት ጓደኞቹ በርቀት ሆነው የወታደሮችን መሄድ ሲጠባበቁ ቆዩ። እርግጥ ነው ምን እየተደረገ እንዳለ በትክክል ባያውቁም አዲ ኢብራሂም ስትቃጠል የምትጎለጉለውን ጢስ ይመለከቱ ነበር። ፀሐይ ብቅ ብላ ወታደሮችም ተልዕኳቸውን ፈጽመው እንደተመለሱ ሲያውቁ መሐመድና ጓዶቹ በፍጥነት ወደ መንደራቸው ተመለሱ። የገጠማቸው ግን የሚያሳብድ ነበር። በየቤቱ እየተዘዋወሩ ባደረጉት ፍተሻ 65 ሰው መገደሉን አወቁ። ሬሳዎቹንም ወደ አንድ ቦታ አከማቿቸው። ከየቤቱ ከአንድ በላይ የተገደለም ነበር። እስማኤል፣ ከራር እና ጅምዓ የፈቂር አደም ኪሻ ሶስት ወንድማማቾች በአንድ ጎጆ ውስጥ ታርደው ተገኙ። ሐሰን ኢብራሂም ሙሳ እንዲሁም ከልጁ ጋር ሞቶ ተገኘ። መስጊድ ሲሄዱም መሐመድ የአባቱን ሬሳ አገኘ። በዚያኑ ዕለት በአንድ ጉድጓድ ውስጥ ሁለት ሬሳ በመጨመር የቀብር ሥነ ሥርዓቱን ፈጸሙ። ጎጆዎቹ በማቃጠል ላይ ሳሉ ሴቶች በድንጋጤ ልጆቻቸውን ይዘው ወደ ቶምቢያ አቅጣጫ ሸሽተው ነበር። በዚህም ምክንያት መሐመድ እናቱንና ሕፃናት ሴቶቹን ባለማግኘቱ እሱም ወደ ቶምቢያ ገሰገሰ። ደርሶ ሲያይ ቶምቢያ በተፈናቀሉ ሕፃናትና ሴቶች ተጥለቅልቃለች። ነጋዴዎችና የጓሮ አትክልት በማምረት ስራ ላይ የተሰማሩ ነጋዴዎች ለተፈናቃዮቹ የሚጠጣና የሚበላ በማቅረብ ስራ ተጠምደው ነበር። ፈላልጎም እናቱንና እህቶቹን ማግኘት ቻለ። አዲ ኢብራሂምን የማጥፋቱ ተግባር በዚያ አላበቃም። ከግድያው ተርፈው ቶምቢያ ወደሚገኘው የሕክምና ጣቢያ የመጡትን አንድ በአንድ እያነቁ ጨረሷቸው። ወደ አዲሳይድ የሸሹትንም ወንዶች ተከታትለው ገደሏቸው። ለተፈናቀሉት ምግብና ውሃ እያቀረቡ የቶምቢያ ሰዎችም አልቀረላቸውም። ወንበዴን የቀለቡ የሚል ስም እየተለጠፈላቸው ተገደሉ። ቶምቢያ የሰፈሩ ሴቶችና ሕፃናትንም እያፈሱ በታተኗቸው። አብዛኛዎቹን አቆርዳት ወስደው ለቀቋቸው። ከፊሎቹ በራሳቸው ጊዜ ጀርባቸውን ለኤርትራ ሰጥተው ፊታቸውን ወደ ሱዳን አዞሩ። የአዲ ኢብራሂም ነዋሪ የነበረ በተገኘበት ይገደል ስለነበረ ያመለጡ ወጣቶች መዳረሻ አጡ። እርግጥ ነው ሁለት መሸሻ ቦታ ነበራቸው። ይህም ስደት ወይም የትግል ሜዳ ነበሩ። አብዛኛዎቹ መታገሉን መርጠው ቅምና ጠመንጃ ያዙ። መሐመድ እናቱና እህቶቹን ከሌሎች 20 ሴቶችና ሕፃናት ጋር ይዞ ወደ ሱዳን ለመሰደድ በሌሊት ጉዞ ጀመረ። ጉዞው በእግር ነበረ። መንገዳቸው ፈታኝ ሆነ። ሕፃናትና ሴቶች ደከሙ። በየመንገዱ ይወድቁባቸውም ጀመር።
አህያ አፈላልገው የደከሙትን እየጫኑ ከአጤ ኃይለሥላሴ ወታደሮች እየተሸሸጉ መጓዝ ነበረባቸው። ሌሊት ላይ አውሬዎች በተስፋ ይከተሏቸዋል። ቀን ቀን አሞራዎች ያንዣብባሉ። የታመሙ ሕፃናትን ማከም ስላልቻሉ እጃቸው ላይ ይሞቱባቸው። እናቶች ልጆቻቸውን ሲቀብሩ ልባቸው በሐዘን ይሰበር ነበር። በዚህ መልኩ 10 ቀናት ከተጓዙ በኋላ የሱዳንን መሬት ለመርገጥ በቁ። የግርጌ ማስታወሻ፣ ኤርትራ ነፃነቷን ካገኘች በኋላ በ1994 በሱዳን የስደተኛ ጣቢያ የነበሩት የአዲ ኢብራሂም ሰዎች ወደ ትውልድ አገራቸው ለመመለስ በቅተዋል። ሱዳን ሲገቡ 60 ቤተሰቦች የነበሩት ከ27 ዓመታት በኋላ ወደ ኤርትራ ሲመለሱ 191 ቤተሰብ ደርሰው ነበር። ሙሉ በሙሉ ወደ አመድ ክምርነት ተለውጣ የነበረችው አዲ ኢብራሂም በአጭር ጊዜ ውስጥ ተገነባች። ትምህርት ቤትና ሕክምና ቆመላት። ትምህርት ቤቱም በግድያ ወቅት የገዳዮቹን አዛዥ ፈሪ ብለው ሰድበው በተጋፈጡበት በሼክ ኢብራሂም አደም ስም ተሰየመ። ልጃቸውም መሐመድ ይህ መጽሐፍ ሲጻፍ ያየውን በመናገር ታሪክ ተራኪ ለመሆን በቅተዋል። ተራኪዎቹ መሐመድ ሳልህ ኢብራሂም አዳም ካሻ፣ መሐመድ ሐምዳ አብድላ፣ መሐመድ አሊ ሼኪ ናቸው። ለዛሬ ክፍል 2 በዚህ ይጠናቀቃል። በቀጣዩ ቀን ክፍል 3ን ይዤላችሁ ቀርባለሁ። መልካም ጊዜ።